ሩሃማ ራሷን የማጥፋት ሙከራ አድርጋ ሆስፒታል እንደገባች ተናግሯል። ሩሃማ እንግዲህ መርዝ ጠጥታ ሆስፒታል መግባቷን ነው ራሱ ሰይፉ ሾው በዩቲዩብ ቻናሉ ላይ ያጋራው በትናንትናው ዕለት ማለት ነው። መርዝ ጠጥታ ሆስፒታል እንደገባችና መጀመሪያ የገባችውም አዳማ ሆስፒታል እንደነበረ፣ ከዛ refer ተጽፎላት ወደ ካሳንቺስ የሚገኝ ሆስፒታል መግባቷን አንድ መረጃውን ያጋራው ሰው በሰይፉ የዩቲዩብ ቻናል ላይ አቅራሉ ላይ ያጋራው በትናንትናው ዕለት ማለት ነው። መርዝ ጠጥታ ሆስፒታል እንደገባችና መጀመሪያ የገባችውም አዳማ ሆስፒታል እንደነበረ፣ ከዛ refer ተጽፎላት ወደ ካሳንቺስ የሚገኝ ሆስፒታል መግባቷን አንድ መረጃውን ያጋራው ሰው በሰይፉ የዩቲዩብ ቻናል ላይ አቅርቧል። ይቺ ሴት እንግዲህ እንደሚታወቀው ባሳለፍነው ሳምንት ሰይፉ ሾው ላይ ቀርባ የኩላሊት ህመምተኛ እንደነበረችና ባለቤቷ ኩላሊት እንደሰጣት ተናግራ ነበር። ከዛ ባለቤቷ ሀብታሙ ደግሞ መጥቶ ኩላሊቴን ከወሰደች በኋላ ተለያይተናል፣ ከተለያየን 3 ወር አልፎናል በማለትም እንግዲህ በመናገሩ social media ላይ እጅግ መነጋገሪያ ሆነው እንደቆዩም ይታወቃል። ታዲያ ይቺ ሴትም በትናንትናው ዕለት መርዝ ጠጥታ ሆስፒታል እንደምትገኝ በድንገተኛ ክፍል ማለት ነው። አሁን ላይ ጥሩ ጤንነት ላይ ብትሆንም ነገር ግን ሆስፒታል መቆየት እንዳለባት ሐኪሞች እንደነገሯት እንደተነገረም ነው የተነገረው። ራሱን እንግዲህ እንደምታዩት ሰይፉ በዩቲዩብ ቻናሉ ላይም ነው ይህን መረጃ ያጋራው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምናላችሁልኝ ውድና የተከበሯችሁ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። አዲስ ከሆናችሁ subscribe፣ ነባሮች ሁላችሁም ቪዲዮን like አድርጉት። ዛሬ እንግዲህ ይዤላችሁ የቀረብኩት ሁላችሁም እንደሰማችሁት በጣም የሚያሳዝንና የሚያስገርም ይችን ልጅ እንግዲህ ታሪኳን ሁላችሁም ሰምታችኋል። ያልሰማችሁ ካላችሁ ምንድን ነው፣ ከዚህ በፊት እንግዲህ ልጅቷ አሁን ላይ መርዝ ጠጥታ ራሷን ለማጥፋት ሞክራ ማለት ነው። የምትገኘው ሆስፒታል ነው። ለምንድን ነው እንደዚህ ያደረገችው? ከዚህ በፊት እንግዲህ ባልተቤቷ ነበረ፣ እዛ ኩላሊት በሽተኛ ናት። ከዛም ማንም ከጎኗ የለም፣ ቤተሰብ የላትም፣ ምንም ነገር የላትም። እዛ ልጁ ኩላሊቱን ይሰጣታል ማለት ነው። እንግዲህ የሰው ልጅ ያለው ሁለት ኩላሊት ነው። አንዱን ሰጥቶ በአንዱ መኖር ይችላል። ግን ይሄን ለመስጠት በጣም በጣም ድፍረት ይጠይቃል ማለት ነው። ምንም የምትወዱት ሰው ቢሆንም ይሄን ነገር በጣም ከባድ ነው ለመስጠት ማለት ነው። እና እንግዲህ ልጁ ይሰጣታል ማለት ነው። ሰጥቷት ከሰጣት በኋላ ልጁን ትከዳዋለች። በጣም የሚያሳዝን ነገር ነው። እዛ ትከዳውና ልጁ እንግዲህ በጣም ያው ሜዳ ላይ ምናምን ወድቆ ነበረ። ልጁ ምንም ነገር የለውም። ሜዳ ላይ ወድቆ ከከዳችው በኋላ ከ3 ወር በኋላ ነው ይሄ ነገር ልጁ ሲጠየቅ ምንድነው 3 ወር አልፎናል ከተለያየን ይላል ልጅቱ ጋራ። እንግዲህ ከሰጣት በኋላ ነው ልጅቱ የከዳችው ማለት ነው። እና እንደዚህ አድርገው እንግዲህ ልጁ ወጥቶ በቲክቶክ በምናምን በዩቲዩብ ሲናገርባት በጣም መነጋገሪያ ሲሆን እንደዚህ ሁሉም በቲክቶክ በዩቲዩብ ሲሰርባት ልጅቱ ይሄን ነገር መጀመሪያ እሷ በጣም እንደዚህ እንዳደረገላት ምናምን ነበር የተናገረችው። እንደተለያዩ ግን አልተናገረችም ነበረ። ልጁ እንግዲህ ይሄን ሲሰማ ወጥቶ አይ ተለያይተናል፣ ኩላሊቴን ከሰጠኋት በኋላ ልጅቱ ከድታኛለች፣ ከተለያየን ደግሞ 3 ወር ሆኖናል ብሎ እንግዲህ በሚዲያ ይናገራል። ከዛም በጣም ይሄ ነገር በጣም ብዙ ሰዎች መነጋገሪያ አድርገውት ነበረ። ልጅቱን በጣም social media ላይ እየሰደቧት ነበረ። እንግዲህ ይሄን ነገር መቋቋም ሳትችል ቀርታ አሁን ላይ በዛ ንዴት መርዝ ጠጥታለች ማለት ነው። መርዝ ጠጥታ እንግዲህ ህይወቷ ተርፏል፣ አልሞተችም። አሁን ላይ ሆስፒታል ትገኛለች ማለት ነው። ይሄ እንግዲህ በጣም ይገርማል፣ በጣም ይገርማል። እንደዚህ ከማድረግ ይልቅንስ ራሷን ከማጥፋት ልጁ እንግዲህ ከአሁንም ቢሆን ከእሷ ውጭ ወደ ውጭ ብሏል ማለት ነው። ምንም እንደማይፈልግ ከእሷ ውጭ ተናግሯል። ግን እንደዛም ሆኖ ልጅቱ አሁንም ራሷን ለማጥፋት ሞክራለች። እንደዛ ከምታደርግ ይልቅንስ ልጁን ይቅርታ ጠይቃ ብትመለስ ይሻላል ነበረ። ምክንያቱም ራሷን ብታጠፋ ምንም ነገር የምታገኘው የለችም። ይሄ ሌላው ህዝብ በዩቲዩብ በቲክቶክ የሚሳደበው ምንም የሚያመጣው ነገር ስለሌለው የሰጣት ኩላሊቱን እሱ እስከሆነ ድረስ በድላው ከሆነ ይቅርታ ማለት አለባት። ግን እንደዚህ አይደረግም። ምክንያቱም ያን ልጅ ማንም ባልነበረበት ሰዓት ከእሷ ከጎኗ እሱ ነው ኩላሊት ሰጣት ማለት ነው። እንደዛ ማድረግ አልነበረባትም። በጣም ትልቅ ጥፋት አጥፍታለች። በጣም ከምንም በላይ ግን እንደዛም ሆኖ ያው በይቅርታ የማይፈታው ነገር የለም። ይቅር ካለችው ልጁ ይቅር ብሏት መመለስ ትችላለች ማለት ነው። እና እንደዚህ ነበረ። ልጅቱ ግን አሁን ተርፋለች። ምንም ነገር አልሆነችም። እና እንግዲህ ውድ ተመልካቾቼ አሪፍ አሪፍ ነገሮችን ይዤላችሁ እቀርባለሁኝ። ሁላችሁም ቪዲዮውን like አድርጉ። አዲስ ከሆናችሁ subscribe በማድረግ ይህን ቻናል ተቀላቀሉ ማለት ነው። አሪፍ አሪፍ ነገሮችን ይዤላችሁ እቀርባለሁኝ።